አበሻ ቀሚስ ቢሆን በደርዘን ወስድልሽ ነበር።
እናቴ አበሻ ቀሚስ ሻጭ ነበረች። አሁን ግን ያው ትተዋለች። ብዙ ግን ያው ቤትም ሞልቷታል ልብስ፣ እንደዚህ የባህል ልብስ ግን አልለብሰውም፣ ለብሼው አላውቅም። ግን አንቺ ላይ አማረ ስለሆነ እንግዲህ ለምሊ ጋር የባህል ልብስ ለብሼ እንደ ለሚ ፎቶ ለቅላችሁ።
ልብሱ አይ ባይሆን በቀጣይ በሰፊው እንሰራላቸዋለን።
ኢንሻአላህ።
ከአንድ ከ7 ቀን በኋላ እኔ እዛ ስራ አለኝ። እሱን ሰራርቼ ጨራረስና እንደ እግዚአብሔር ፍቃድ እመለሳለሁ። የሆነ የሚመጣ ልብስ አለ፣ ካርጎ ከውጭ የተላከ ነው። እስካሁን ግን ያው አልተደወለልኝም። ካርጎ ነው። መቼም ሳምንት 10 ቀን ይፈጃል።
አዎ።
ከሳውዲና ከእንግሊዝ ነው የሚመጣው ልብሱ እና እዚህ ወርጌሳ ወስደዋለሁ። ያኔ ከፈለግሽ አብረሽኝ በመሆን በማገዝ።
ኢንሻአላህ
በነገራችን ላይ እዛ ቦታ ማንም አይሄድም።
አዎ።
እኔ ብቻ ያው ድፍረት ተሰምቶኝ ነው የሄድኩት። በጣም ያስደነግጣል።
በጣም የነበረው ራሱ ተኩስ ተብሏል። ሰምቻለሁ ይችን ነገር።
የጥይት ጩኸት ጆሮ ሸጥ እንደዚህ ይንቀጠቀጣል እኮ መሬቱ።
ያ አላህ።
መሬቱ ይንቀጠቀጣል እና መድፍ ነው አሉኝ።
አዎ መድፍ ነው።
እኔ በህይወቴ እንደዚህ ሲተኮስም አይቼ አላውቅም። እንደዚህ የሚንቀጠቀጥ ነገር በዛን ሰዓት ያው የሚገርምሽ ግን live እያስተላለፍኩኝም ስለነበረ ፈሪ እንዳልባል ያላረኩት ጥረት የለም ራሴን እንትን ለማለት ማለት ነው።
ያ ረቢ። አዎ ሰው ኧረ ግድ ነው። ያ አላህ።
እና አንድ ላይ በመሆን በቀጣይ ጥሩ ጊዜ እናሳልፋለን በሰፊው።
ኢንሻአላህ እኔም በጣም
ደግሞ ደሴ ቁጭ ብለሽ እኔ 10 ቀን ሙሉ ብቀመጥ
የምር
ሻይ ቡና እንበላትኝም።
በጣም እናቴም እኮ ደግሞ famous ናት። እናቴ ራሱ ስትመርቅሽ እንደዚህ ቡና ስትጠጡ ምናምን አሪፍ ጊዜ ታሳልፉ ነበር። ግን ኢንሻአላህ ለቀጣይም ስመጭ ከሆነ
በቀጣይ እንገናኛለን በሰፊው።
ኢንሻአላህ። በሉ እንግዲህ
ሰላማችሁ ብዝት ይበል። እየሄድን
እሺ።
መቼም እኔ መሀል አልሆንም።
በጣም
እንዲሁም ችግር እኔ ከወንድም ከሴትም ተዋድጄ
ከሁሉም ጋር ልክክ ነው።
እኔንም እንደዛ ነበር።
By the way ግን ራምላ ከኔም ጋር ዛሬ ነው የመጀመሪያ ጊዜዋ።
Okay።
አቶ ቶፊቅም ጋር የመጀመሪያዋ ጊዜ ነው።
የቶፊቅ ጋር ተገናኝተናል። 100,000 የሞላ ጊዜ surprise ያደርግኖኛል።
እሱ ለካ ሁሉ ሀገሬ ነው። እኔ ብቻ ነኝ ምስኪን። ልንዳው
እንግዲህ ወደ ደሴ
ወደ ደሴ
ሀይቅ ነበር፣ አሪፍ ቆይታ ነበረን። እንግዲህ ለምለምን ደግሞ በወሎ ጭፈራ ምናምን አይታችኋታል አይደለ? ደስ የሚል ቆይታ ነበር። እንግዲህ አሁን ደግሞ ወደ ደሴ እየሄድን ነው። ተከተሉን። ግጥም ገጥመ።